ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገው ዝግጅት አሁን አጠናቀን መጥተናል። እናንተም አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። እንደሚታወቀው ሁሉ የዘውዱ ሾው ሚዲያ በሀገራችን ኢትዮጵያ ያሉ ወቅታዊ ጉዳዮች ላይ ዘገባዎችን በማቅረብ እንግዶችንም በመጋበዝ ያው ለእናንተ መረጃዎቹን እያካፈልን እንገኛለን። በኢትዮጵያ በተለይም የኢትዮጵያኖች ስደት፣ እንግልት፣ መከራ፣ ስቃይ የበዛባት ምድር በመሆኗ ምክንያት ይህም በመቃወም በተለይም የአማራ ፋኖ ትግሉን አጠናክሮ በተለያየ ቦታ ላይ ታላላቅ ድሎችን እየተጎናጸፈ ያለበት ወቅት እንደሆነ ይታወቃል። ታዲያ ይህ በእንዲህ እንዳለ ችግሩ እዚህ አማራ ክልል ብቻ አይደለም ብለው የተነሱ ሌሎች አካላትም ከዚህ የተለያዩ ተቃውሞችን ከማቅረብ በዘለለም አሁን ወደ መሳሪያ ትጥቅ ውስጥም ገብተው ትግላቸውን አጠናክረው ቀጥለዋል። የደቡብ ኢትዮጵያኖች ትጥቃችንን ጀምረናል፣ በአማራ ክልል ከሚገኙት ፋኖች ጋርም ተቆራኝተናል። እሱ ብቻ አይደለም፣ በዓለም አቀፉ ማህበረሰብ ጭምር አሁን እንዲያግዙን እንዲረዱን ግንኙነትም ፈጥረናል ይላሉ። በእነሱና እንደዚሁም ደግሞ በደቡብ ኢትዮጵያ ፋኖችና በዓለም አቀፉ የአሰባሳቢ ኃይል ወይም ደግሞ እነዚህን የኢትዮጵያ ደቡብ ፋኖችን የሚያግዙትን እንግዶች ይዤላችሁ መጥቻለሁ። ከእነሱ ጋር የምናደርጋቸው ውይይቶች እንድትከታተሉ ከወዲሁ በማክበር ጋብዛለሁ። አብረን እንቆይ። ክቡራን ተመልካች አድማጮቻችን፣
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ከልብ አመሰግናለሁ። በተለይም በቀጥታ መስመራችን ላይ መምህር ደምሰው እንደዚሁም ደግሞ ኢንጂነር ኦባንግ ከልብ አመሰግናለሁ። እንደ ወትሮው ሁሉ ለዘውዱ ሾው ሚዲያ ተመልካች አድማጮቻችን ሀሳባችሁን ለመስጠት ፈቃደኛ በመሆናችሁ፣ እንደዚሁም በመስመር ላይ በቀጥታ በስልክ ከኢትዮጵያ ከዛው ከትግሉ ግንባር ስፍራ ያገኘኋችሁ የፋኖ አመራሮች ወንድማችን አርበኛ ብርሃኑና እንደዚሁም አርበኛ ስንታየውም ሰላም ጤና ይስጥልኝ። በያላችሁበት ይሰማችኋል?
ይሰማል ይሰማል።
አመሰግናለሁ። ኢንጂነር ይሰማሃል?
ይሰማል።
መምህር ደምሰው እንደዛ የሚሰማ ይመስለኛል።
ይሰማል ይሰማል። ይህንን ፕሮግራም ስለጋበዝከን እጅግ በጣም ከፍተኛ ምስጋና ዘውዱ ሾው እናመሰግናለን።
ከልብ አመሰግናለሁ። እስቲ እንግዲህ የኔትወርክ መቆራረጥም እንዳይፈጥረን ከዛው ከትግል ቦታ ያሉትን አርበኞች ላነጋግር። አርበኛ ብርሃኑና አርበኛ ስንታየው ከዚህ በፊትም እንግዲህ በየዘውዱ ሾው ሚዲያ ላይ የተለያየ አስተያየት ሰጥታችኋል። ጠንክራችሁ አሁን መቀጠላችሁን እየገለጻችሁ ነው የምትገኙትና እስቲ በቅድሚያ ትግሉ እንዴት እየሄደ ነው በዛ በደቡብ ኢትዮጵያ በኩል? ስንታየው፣ አርበኛ ስንታየው፣ አርበኛ
ዘውዱ፣ በጣም ልብ እናመሰግናለን ይህንን እድል ስለሰጠህን። ያለውን የህዝቡን ችግርና መከራ በዚህን ሰዓት እኛ ይህንን ስርዓት አስወግደን የተሻለችውን ኢትዮጵያ ለማምጣት ከሌሎች ወንድሞቻችን ጋር በመተባበር እና በመነጋገር ወደፊት የምናስኬደውን ግስጋሴ በእንደዚህ አይነት መልክ እኛንም ለመርዳት ለህዝብ ጆሮ እንዲደርስ ለህዝብ እይታ እንዲበቃ በማድረግ ከልብ እናመሰግናለን። አሁን ላይ ያለው ነባራዊ ሁኔታ ከዚህ ቀደም ምስረታ ከተደረገ ጥሩ እንቅስቃሴ እያደረግን ነው። የተለያዩ politically ትምህርቶችን፣ የተለያዩ እንቅስቃሴዎችን እያደረግን ነው። በዚህ ሰዓት ጥሩ situation ላይ ነው ያለነው ብለን እንላለን።
ከልብ አመሰግናለሁ አርበኛ ስንታየው። ምንድን ነው የስራ ኃላፊነትና ድርሻ? ምናልባት ለተመልካቾቻችን ማን ነው ቢሉ በትግል ውስጥ ያለ የስራ ኃላፊነት።
ያው እኔ
ቀጥል ቀጥል።
ምክትል ሰብሳቢና ህዝብ ግንኙነት ላይ ነው እየሰራ ያለው።
በጣም አመሰግናለሁ። ወደ አርበኛ ብርሃኑ እንመለስ። አርበኛ ብርሃኑም እንግዲህ በዚህ ትግል ላይ ትልልቅ አስተዋጽኦ እያበረከታችሁ ያላችሁ የኢትዮጵያ ቁርጥ ቀን ልጆች ናችሁ። እስቲ ኃላፊነትን ለተመልካች አድማጮቻችን ገልጸህልኝ የትግሉን አጠር ያለ እንቅስቃሴ ብትገልጽልን። አመሰግናለሁ።
ዋና ሰብሳቢ ብርሃኑ ተዘራ እባላለሁ። ከኢትዮ ደቡብ ፋኖ ነው። ያው ያለንበት እንቅስቃሴ ያው ወንድሜ የትግል ባልደረባ እንደገለጸው በጥሩ ቁመና ላይ ነው ያለነው። ያለንን ኃይል በወታደራዊ ስልጠና፣ በአቅም ማጎልበትና የተለያዩ የፖለቲካ ትምህርቶች እየሰጠን በጥሩ ቁመና ላይ እንገኛለን። የተወሰኑ ድጋፎችን ማግኘት የምንችል ከሆነ የጎደሉብን አንዳንድ በትጥቅም በሎጂስቲክም የጎደሉ ነገሮች አሉ። ያንን የምናሟላ ከሆነ ተጨማሪ ኃይል ጨምረን ቀጥታ ወደ ትግሉ ሜዳ እንገባለን ብለን እየጠበቅን ነው ያለ ነው። ያንንም አስመልክቶ ነው በውጭ ኮሚቴዎች መርጠናል። ለነዛ ኮሚቴዎች ያው ውክልና ሰጥተን ስራው በጥሩ ሁኔታ እንዲሄድና አንዳንድ የቀሩን ነገሮችን አስተካክለን በቀጥታ ወደ መሬት ወርደን ጥሩ ስራ ሰርተን ሀገራችን ከገባችበት ከዚህ ከምስቅልቅልና ከአረመኔው አገዛዝ ለማላቀቅ የቻለንን የበኩላችንን ጥረት እናደርጋለን ብለን እየጠበቅን ነው ያለ ነው። በመጀመሪያ በጊዜያዊነት ተወካይ አድርገን የሰጠነው በሰሜን አሜሪካ ነበር። አሁን እነሱ በስራም በተለያዩ ጫናዎች በተለያዩ አጋጣሚዎች ብዙም ስላልተመቻቸው አሁን ድርጅቱ ባደረገው ጠለቅ ባለ ግምገማ እንደ አዲስ ኮሚቴ ተቋቁሞ በደንብ ስራ ሊሰራልን የሚችለው ኮሚቴ መቋቋም አለበት ብሎ በወሰነው ውሳኔ መሰረት በደንብ አጥርተን በደንብ አድርገን ተነጋግረን ጊዜ ሰጥተን በደንብ ተወያይተን አሁን ቀጣይ ላይ የምታቀርባቸውን የደቡብ ፋኖ ዓለም አቀፍ ግንኙነትና አጠቃላይ እኛን ወክለው ስራ እንዲሰሩልን በሙሉ አቅማቸው ገብተው ሀገራችን ካለችበት መከራና ስቃይ እንድትወጣ የበኩላቸውን ድርሻ እንዲወጡ ብለን ሙሉ ኃላፊነት ሰጥተናቸዋል።
ከልብ አመሰግናለሁ። እንግዲህ ለተመልካች አድማጮቻችን ደብዳቤውንም እያሳየው ነው የምገኘው። የተሰጠውን የውክልና ደብዳቤ በተመለከተ ምናልባት እንግዲህ ከዚህ ውክልናውን ካገኙት ጋር በኋላ መለስበታለሁ። እንግዲህ ይሄን ደብዳቤ ከፈረሙት ውስጥ አንተ አለበት፣ አርበኛ ብርሃኑ ወይም አርበኛ ስንታየው አላችሁበት? እሺ፣ አርበኛ ብርሃኑ ቀጥል።
አው ሁለታችንም አለንበት። ያው በኮሚቴዎች ውስጥ ያለነው አጠቃላይ ያው በድርጅቱ መሬት ላይ ስራ ላይ ያሉት ሁሉ በኃላፊነት ደረጃ ላይ ያሉት ናቸው ፈርመው ውክልና የሰጡት። ሁላችንም አለንበት፣ ሁለታችንም ማለት ነው።
አመሰግናለሁ። እንደው ምናልባት እንግዲህ ይሄ ትግል ሲጀመር ቀላል ነገር አይደለም። በጣም በጣም ወታደራዊ እንትን ምስጢራዊ መረጃዎች እንዳይወጡ በሚል ነው እንግዲህ ቪዲዮአችሁን ለጊዜው ማቅረብ አልተቻለም። ምክንያቱም ከዚህ ቀደም አቅርቤ አንዳንድ ችግሮች እንደተፈጠሩባቸው በእናንተ ብቻ ሳይሆን በአጠቃላይ በወታደሮቻችሁ ላይም ጭምር መረጃዎች ስለመጡ በእናንተም በኩል ይህን ጥንቃቄ ለማድረግ በሚል ነው። ከፋኖች ጋር በአማራ ክልል ከሚገኙ የፋኖች ጋር የመገናኘት እድል ይኖራችሁ አላችሁ? እየተገናኛችሁ ነው ያላችሁት? እስቲ ይህን በተመለከተ አጠር አድርገህ አርበኛ ስንታየው ብትገልጽልን።
እሺ፣ አመሰግናለሁ ዘውዱ። ይህንን ትግል ከመጀመራችን በፊት በከፍተኛ ሁኔታ መጀመሪያ እቅድና ፕላናችን በመላው ኢትዮጵያ ያሉ ታጋዮች ጋራ contact የማድረግ ነው። ያንንም በማስመልከት ሁሉም ጋር የምንገናኝበት ፖዚሽኖች ነበሩ።
Hello፣ እንግዲህ
እንቅስቃሴ ያደረግ
መታል ቀጥል ቀጥል፣ እየሰማህ ነው።
እንቅስቃሴ ያደረግንበት point ኦች አሉ።
እንግዲህ ተመልካች
ሁሉም
እሺ ቀጥል፣ እየተቆራረጠብህ ስለሆነ ነው። ቀጥል ነው እንደው
ያለሁበት በጣም ሩቅ ያው አካባቢውም ኔትወርክ በጣም እንትን ነውና ከዛ ነው ይቅርታ እንጠይቃለን። እናም ከሁሉም ጋር ነው communicate አድርገን ወደ ተሻለ የትግል እንቅስቃሴ ያደረግነው። ከሁሉም ጋር እንቅስቃሴዎችን፣ ንግግሮችን እያደረግን ነው። ምክንያቱም ኢትዮጵያ መዳን መቻል ያለባት ሁሉም ጋር ተነጋግረን ተወያይተን እችን ሀገር ማዳን ካለብን አንድ ላይ ነው ማዳን መቻል ያለብን። እንዳለፉ ስርዓቶች የብሔር ፖለቲካ ኢትዮጵያ ላይ ማብቃት መቻል አለበት። አንደኛው ብሔር መጥቶ የበላይ የሚሆንበት ሀገር መመስረት መቆም መቻል አለበት። የደቡብ ማህበረሰብም ሌሎችም ሊገባቸው ይገባል። ይሄንን የኔም የሁሉም ኃላፊነት ነው ብሎ ሁሉም መነሳት መቻል አለበት። እየተነጋገርን በተሻለ መልኩ እያስኬድን ነው ብለን እንላለን።
ከልብ አመሰግናለሁ አርበኛ ስንታየው። አርበኛ ብርሃኑ ምስቲ አጠር አድርገህ በተለይም ይህ ትግል በጣም ከፍተኛ የሆነ እገዛ ያስፈልገዋል ከማህበረሰቡ በኢትዮጵያዊነት ላይ ስራ እንሰራለን ከሚሉ አካላቶች። በቅድሚያ በብልጽግና በኩል እንደምታውቀው በአብዛኛው በተለይም በደቡብ የሚገኙት ወገኖቻችን በዚህ በአማራው አገዛዝ ስር ወድቃችኋል፣ ስቃይ መከራ አይታችኋል፣ እኛ አሁን የተሻለ ነገር አምጥተንላችኋል የሚል ቅስቀሳ በሰፊው እየተገለጸ ነው የሚገኘው። ስለዚህ ከአማራው ማህበረሰብ ጋር ወይም ከአማራ ፋኖ ጋር በመገናኘት ወደዚህ ትግል ለመቀላቀል መግባታችሁ መንስኤው ምንድን ነው? በተለይም ብልጽግናስ የሚለው ነገር ለእናንተ ትክክል አይደለም ብላችሁ ስላመናችሁ ነው ወደ ትጥቅ ትግሉ የገባችሁት?
አው ዘውዱ፣ ያው ምን አለ፣ ያው ብልጽግና ማለት ምን እንደሆነ ያው ይታወቃል። በውሸትና በሀሰት ትርክት አንዱ አንዱን እንዲጠላ ያደረገ፣ በመሀላችን ከፍተኛ ጥላቻ እንዲኖር፣ እርስ በርስ በምትጋጭበት፣ እርስ በርስ በምትጣላበት ጊዜ፣ ስምምነት በማታገኝበት ጊዜ አንድነት ይበጣጠሳል። አንድነት በሌለ ጊዜ ደግሞ ኃይልም አቅምም power ም እንደሌለ ስለሚያውቅ አንዱ አንዱ ላይ ጥላቻን እንዲያነሳ የተለያዩ ስራዎች የሰራ ነው ያለው። ምን አለ መሰለህ፣ አሁን እኛ ወደዚህ ትግል የገባንበት ዋና ምክንያት ያው ይታወቃል። የደቡብ ማህበረሰብ በተለያዩ አገዛዝ በተለያዩ ዘመናት ላይ ከፍተኛ በደልና መከራ ሲደርስበት የነበረ፣ ማንም ከጎኑ ያልቆመ፣ ማንም አለሁልህ ያላለ። ለምሳሌ ይሄ ስርዓት እንደመጣ መጀመሪያ ማፈናቀል የጀመረው በደቡብ ማህበረሰብ ላይ ነው። እንደሚታወቀው በዚህ በጌዲዮ አካባቢ የተደረገው ማፈናቀል ይታወቃል። በዚህ በቡራዩ፣ አጠቃላይ በአሸዋ ሜዳ፣ በተለያዩ ሀገራችን ክፍል ላይ አትኖሩም፣ ወልደው ከብረው ሀብት ንብረት አፍርተው ከሚኖሩበት አካባቢ ነው አፈናቅሎ ሰዶ አባሮ ያለው። አሁንም የማይጠየቁ፣ ማንም ከጎናቸው ቆሞ መጠለያ አጥተው የዕለት ጉርስ አጥተው ተፈናቅለው መጥተው መኖሩ በእኛ በዚህ በደቡብ አካባቢ ሰፊ ማህበረሰብ አለ። ያን ሁሉ ነገር አድርጎ ካደረገ በኋላ አሁን ላይ ተመልሶ ሌላውን እንድጠላ፣ ሌላውን almost እንድታገለው፣ እንደ ጠላትነት እንድታየው የሚያደርገው ነገር አጠቃላይ በጣም የሚያስቅና የህፃን ልጅ ጨዋታ ነው። ለምን እያንዳንዱ እያደረገ ያለው ከኢትዮጵያም ሆነ በዓለምም ያለ የኢትዮጵያ ሕዝብም እያየው እየተመለከተው ያለ ነው። ደቡብ ማህበረሰብ ላይ ምን አይነት ተጽዕኖ እንደፈጠረ፣ ደቡብ ማህበረሰብ ላይ ምን አይነት መከራ እንዳመጣ ይህ ስርዓት የሚታወቅ ነገር ነው። ይሄ በደል ነው እኛንም ወደዚህ ወደ ትጥቅ ትግሉ እንድንገባ ያደረገው። ሌላ ምንድነው፣ ሰላማዊ ትግል እንኳን መከተል የማይቻልበት ጊዜ ነው። አብዛኛውን የሀገሪቱን አጠቃላይ በዚህ በሰላማዊ ትግል ላይ ያሉትን እያንዳንዱን በሰላማዊ ትግል ላይ የሚያደርጉትን ሁሉ እስከ መበተን፣ በሰላማዊ ትግል ኢትዮጵያ ውስጥ ምንም አይነት ለውጥ እንደማያመጣ በተጨባጭ ያየንበት ነገር ስለሆነ ብቸኛ ያለን አማራጭ በዚህ ትጥቅ ትግል ውስጥ ገፍተን ሀገራችንና ሕዝባችንን ከዚህ ከአረመኔና ከጨካኙ ስርዓት ማላቀቅ አለብን ብለን ነው ወደዚህ ትግል የገባ ነው።
ከልብ አመሰግናለሁ አርበኛ ብርሃኑ። እስቲ ወደ ዓለም አቀፉ የእናንተ ውክልና ወደ ሰጣችኋቸው መለሳለሁ። እናንተም እንግዲህ መስመሩ እስካላቋረጣችሁ ድረስ እንድጠብቁኝ በትዕግስት ከአክብሮት ጋር ጠይቃለሁኝ። ከልብ አመሰግናለሁ ወንድማችን መምህር ደምሰው፣ እንደዚሁም ኢንጂነሩ ባንክ። እንግዲህ ከኢትዮጵያ ደቡብ ፋኖች ጋር ኃላፊነት ወስዳችሁ ለመስራት አቅዳችሁና ፈቅዳችኋል። እንዴት ወደዚህ ስምምነት ላይ ደረሳችሁ? እስቲ ከመምህር እንጀምር።
አዎ፣ በመጀመሪያ ወንድም ዘውዱ ሾው እጅግ ከፍተኛ ምስጋና ያቀርባለሁ። በትግል ሜዳ ዛሬ ለኢትዮጵያ ነጻነት፣ ፍትህ፣ ውድ ሕይወታቸውን አሳልፈው ለመስጠት በትግል ላይ የሚገኙ ወንድሞቼንም፣ ዛሬ የትግል አጋሬ ለሆነው ኢንጂነር ኦባንግ ኦማንም ትልቅ ምስጋና አቀርባለሁ። በእውነቱ የሀገራችን ጉዳይ እጅግ በጣም ያሳዝናል። በደልን በጠራ ሕሊና ማየትና እውነት መናገር ከተቻለ የሀገራችን ጉዳይ ከኛ ከዜጎች አልፎ ለዓለም ማህበረሰብ ሁሉ ጉልህ ነው፣ ግልጽ ነው። ኢትዮጵያ ውስጥ ምን አይነት መከራና ችግር፣ ሀገሪቷ ምን አይነት ደረጃ ላይ እንዳለች የዓለም ማህበረሰብ ከኛ ከዜጎቿ አልፎ እጅግ በጣም ይረዳል።
ይቅርታ፣ እስኪ ትንሽ ወደ ቀኝ ትሆን፣ እየተቆረጥክ ነው ያለው። ወደ ቀኝ ትንሽ። በጣም በጣም አመሰግናለሁ። በቃ እዛው ጋር thank።
ስለዚህ እናት ሀገራችን ኢትዮጵያ በፍትህ፣ በሰላም፣ በነፃነት እጦት እናት ሀገራችን የመጨረሻ ደረጃ ላይ ደርሳለች። ለዚህ ማንኛውም ዜጋ ኢትዮጵያዊ ታሪካዊ ኃላፊነቱን ለመወጣት ቀና ደፋ እያለ ካለው ከገዢ ስርዓት ጋር ነፃነት የለም። አንድ ባለመሆናችን፣ ባለመተባበራችን ነው ሀገራችን አደጋ ላይ ወደቀችው። እናት ሀገራችን ኢትዮጵያ በዘር ጥላቻ፣ በደህንነት በዓለም ላይ ብቸኛዋ የተደቆሰች ሀገር ብትኖር ኢትዮጵያ ናት። በ21ኛው ክፍለ ዘመን መከራና ስቃይ የምታየው እናት ሀገራችን ኢትዮጵያ በዓለም አደባባይ ላይ ገዢው ብልጽግና መንግስት አዋርዷታል። ስለዚህ እናት ሀገራችን ከዚህ የበለጠ አስከፊ ነገሮች ከመከሰታቸው በፊት የሁላችንም የጋራ ህብረት አንድነት ይጠይቃል። ካለዚያ ሀገር ወደ ማጣቱ ደረጃ ደርሰናል። ለዚህ ነው ውድ ወንድሞቻችን፣ እውነቴን ነው፣ ዛሬ የብረት ትግሉን አንስተው ለኢትዮጵያ ፍትህ፣ ነፃነት፣ እኩልነት ወደ በረሃ ወርደው በትግል ላይ ከሌሎች ወንድሞቻችን ጋር ሆነም እርስ በርስ ኔትወርኮችን በመፍጠር በመገናኘት በተደጋጋሚ ወቅትም ውይይቶችንም ስብሰባዎችን አድርገናል። የታሪካዊ የዜግነት ኃላፊነታቸውን እየተወጡ ይገኛሉ። ስለዚህ ይህ መከራና ስቃይ በተለይ በኢትዮጵያ ሕዝብ ላይ የሚወርደው የግፍ ናዳ፣ የሰቆቃው ዘመን ከዚህ የከፋ አስቸኳይ፣ እውነቴን ነው፣ እርስ በርስ ተያይዘን መፍትሄው አንድነትና ህብረት ነው። በዚህ መሰረት እየታገልን ካለን በስተቀር እጅግ ሀገራችን ወደሚያሳፍር ነው። ደቡብ ኢትዮጵያ የኢትዮጵያ ትልቁ አካል ነው። ለምን? 66ቱ ብሔረሰብ ያለበት ነው። በተደጋጋሚ ከፍተኛዎች ከቡራዩ ከአሸዋ ሜዳ ጀምሮ ዜጎች ምን አይነት መከራና ስቃይ እንደገጠማቸው፣ ከዛም ከአዲስ አበባ አካባቢ ከሽሮ ሜዳ አካባቢ ተነስቶ 20,000 የሚሆኑትን አውጥቶ ዶርዜ አካባቢ፣ ጨንቻ አካባቢ ጥሏቸው ዛሬ እናት ሀገራችን ላይ እውነቴን ነው ምን ያህል ዜጎቹ መከራና በአተት አጣዳፊ በሽታ፣ በተላላፊ በሽታዎች መከራና ስቃያቸውን እያዩ ነው። ስለዚህ በዘር ጥላቻና በተለያዩ ከፍተኛ ሁኔታዎች ሀገሪቷ ምስቅልቅል ደረጃ ላይ ስለሆነ ሁላችን በህብረት በአንድነት ሆነን እናት ሀገራችንን እያንዳንዱ ሰው ተሳትፎ ታሪካዊ ኃላፊነት ይጠይቃል። በዚህ መሰረት ነው እኛም የደቡብ ኢትዮጵያ ፋኖች ነን ብሎ ወንድሞቻችን ትግል እኛም ይህንን ውክልናውን በመቀበል እኔም ኢንጂነር ኦባንግም ሌሎች ወንድሞቻችን አሉ። እነዚህም ወደ ሰባት ስምንት ኮሚቴ አባላቶች ነን። እኛም ኃላፊነታችንን ተቀብለን እውነቴን ነው ከጎናቸው ሆነን አስፈላጊውን መስዋዕትነት ለመክፈል እኛም ዝግጁ ነን። ስለዚህ የሀገራችን ሁኔታ እጅግ በጣም ያሳዝናል። በዚህ የምንቀጥል ከሆነ ከዩጎዝላቪያ ዕጣ የከፋ ዕጣ ነው። ከነ ሶማሊያ ከነ ሶሪያ የበለጠ ዕጣ ፋንታ ይገጥመናል። ስለዚህ እኛ ሁላችን በህብረት በአንድነት ሆነን ታግለን የኢትዮጵያን ትንሣኤ ቅርብ ማድረግ አለብን። እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው። ኢንጂነር ኦባንግም እስቲ ወደዚህ የፋኖች ወይም የደቡብ ኢትዮጵያ ፋኖች ይህ ውክልና ሲሰጧችሁ በፈቃደኝነት ለመቀበል ምን አነሳሳህ?
እንደምታውቀው ያው የአገሪቱ ችግር ማንም ጫንቃ ላይ የደረሰ ችግር ነው። እንግዲህ ይህንን ውክልና በእርግጥ እንዴት ተቀበልን የሚለው I think ከ reality ው አንጻር ነው እንግዲህ እኛ እያየ ነው። ምክንያቱ ለውጥ ፈላጊዎች እስከሆኑ ጊዜ ድረስ የለውጥ ኤጀንሲዎች አድማሳቸው ማስፋፋት በጣም አስፈላጊ ነው። ከዚህ በፊት በተለያዩ ጊዜያት ሚዲያ ላይ እየወጣን ብዙ ነገሮችን ስንዘገብ ወይም ስንኮነን ቆይተናል። እዛ እንግዲህ ወንድሞቻችን follow up ስለሚያደርጉት ሁኔታዎችን በመገንዘብ እንዴት አድርገን ነው እነኚህ ወገኖቻችን ማግኘት የምንችለው የሚለው መነሳሳት ከነሱ ጋር ተፈጥሮ መደዋወል ጀመር እና በዛው ምክንያት እንግዲህ ስንገናኝ እና ስንነጋገር ተመሳሳይ ችግር ነው፣ ተመሳሳይ feeling ነው ያለን። ስለዚህ ይህንን እንግዲህ ወደ አንድነት ማድረግ ካልሆነ በስተቀር መለያየትን ሊያመጣ የሚችል ነገር የለም እና ከዚህ አንጻር ከአንዴ ሁለቴ ሶስቴ በላይ ተሰብስበን ብዙ ነገሮችን መረጃዎችን የመረጃ ልውውጥ አድርገናል።
ኢንጂነር ከይቅርታ ጋር ወደ ግራ ትንሽ ፈቀቅ ትልልናለህ። አዎ በጣም ጥሩ። በቃ አመሰግናለሁ።
እንግዲህ ከዋና ፋኖ መሪዎች ጋር ይህንን information በሚመለከት ደቡብ እንቅስቃሴ እንዳለ ብዙ ጊዜ ተናግረናል። ስለዚህ ይህንን እንዴት አድርገን ነው formal የሆነ ስራ ማድረግ የምንችለው? የተለያዩት እንቅስቃሴዎችን በማድረግ አሁን ወንድሞቻችንን ራሳቸው ለትግል ያዘጋጁ እንደሆነ ተረድተናል። ስለዚህ ይህንን አስፈላጊነቱ በማንም እንትን የሚደረግ ሳይሆን በሁላችን እይታ አንድነት የመሰለ ነገር የለምና ሁላችን ካልተባበርን ይህንን ዘግናኝ የሆነ መንግስት ማስወገድ አይቻልም። በተናጠል ማስወገድ አይቻልም፣ አንድ ላይ ካልሆነን በስተቀር። እስካሁን ድረስ በእርግጥ ብቻችን እንደዚህ ሆነን ግንባር ላይ ሆነን እንወጣ እንጂ ከኛ ኋላ ሌሎች ክልሎች አሉ። አሁን ለምሳሌ የሶማሌ ክልል አለ ከኛ ጋር የሚሰራ፣ አፋር አለ፣ ሶማሌም አለ። ማለት ሶማሌም ሳይሆን እንትን
የሶማሌ ክልል
ቤኒሻንጉል ብቻ ነው፣ ሶማሌ ክልል ቤኒሻንጉል ብቻ ነው እንግዲህ ከኛ ውስጥ የሌለው። እስካሁን ድረስ እንግዲህ የኛ feeling ተመሳሳይ ነው እና ይሄ ነገር እንግዲህ በዚህ የሚቀጥል ከሆነ I think የፋኖ ኃይል ማጠናከር የሚቻልበት ሁኔታ እንደሚፈጠር ነው በእኛ ግምት። እና እስካሁን ድረስ እንግዲህ ያለን condition ይህንን ነው የሚመስለው። አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር። ምናልባት መስመር ላይ እያስቸገረ እያስወጣቸው ነው ያሉት እነሱን ወይ ልሸኝ እስቲ ማን እንዳለ። Okay፣ ወንድማችን አርበኛ ብርሃኑ ትመስለኛለህ። እሰማለሁ አርበኛ ብርሃኑ? Okay፣ ሁለቱንም አስወጥተውብናል። መስመሩ እንግዲህ ምንም ማድረግ አልቻለም። ከገቡ መለስበታል። ከልብ አመሰግናለሁ። እንግዲህ ምናልባት በዚህ ላይ ይሄ ትግል ጠንክሮ የቀጠለበት ሁኔታ አለ። ቀደም ሲልም ለአርበኞቹ ያነሳው ጥያቄ ነበረ። በተለይም ኢህአዴግ ከገባ በኋላ አናሳ ክልል እያለ የሚጠራቸው በተለይም ሶማሌ፣ ደቡቦችን፣ ቤኒሻንጉል እንደዚሁም ደግሞ ሶማሌን፣ አፋርን እንደዚህ የመለያየት ነገር ነበር። ይህም ደግሞ የሚጠቀሙባቸው አንዱና ዋናው ቀዳሚው ጉዳይ የአማራ ነፍጠኛ ገዢ መደብ እንደዚህ አድርጓቸዋል፣ እንደዚህ ሆናቸዋል የሚል ብዙ ጊዜ ትችት ያነሳል። ከዚህ አኳያ አንዳንዶቹ ያልተቀበሉበት ሁኔታ ተስተውሎ ነበር። በተለይ አሁን አብይ አህመድ ካቢኔ ከተቋቋመ ጀምሮ ደግሞ ነገሮቹ ከረው በሁሉም ላይ አደጋው እየጨመረ ቢመጣም ግን ህዝቡ ቆርጦ ተነስቶ ወደ ትጥቅ ትግሉ ላይ ለመግባትም የገባበትም ሁኔታ ተስተውሏልና ምናልባት መምህር ደምሰው እስቲ ይህንን በተመለከተ ህዝቡ አሁንም ምናልባት የተወሰኑ ኃይሎች ናቸው ወደ ትጥቅ ትግሉ የገቡት፣ በሌላውስ ማህበረሰብ በኩል አሁን የደቡብ ማህበረሰብ አንተ ያው ከዛው ከደቡብ ነህና ይህንን በአማራ ፋኖ የሚደረገውን ተጋድሎና ትግል እንዴት ነው የሚያዩት? ምንድን ነው በእነሱ በኩል ያለው? ብልጽግና እንደሚናገረው ነው ወይስ በቀጥታ የአማራ ፋኖን ትግል የመደገፍ ነገር ይስተዋላል በማህበረሰቡ በኩል?
በድጋሜ እጅግ በጣም ዘውዱ አመሰግናለሁ። በእርግጥ የሀገራችን ችግር መሰረታዊ ችግሮች ኢትዮጵያ ውስጥ አሉ። ሀገራችን የፖለቲካ ቀውስ፣ የኢኮኖሚ ቀውስ፣ ማህበራዊ ቀውስ፣ የዘር ጥላቻ፣ civil war፣ ኢትዮጵያ በብዙ ቀውሶች እናት ሀገራችን የተዘፈቀች ናት። ይህም ሀገሪቷ ውስጥ ኢትዮጵያ ውስጥ ዛሬ የት አካባቢ ነው ሰላምና ደህንነት ያለው? አማራ ውስጥ በሚደረገው የነፃነት ትግል ፋኖ ወንድሞቻችን በደማቸው የኢትዮጵያን ታሪክ እየጻፉ ይገኛሉ። ያለ አንዳች ምክንያት የአማራን ህዝብ ላይ genocide ወይም ethnic cleansing፣ ይሄ የዘር ማጥፋት ደረጃ ላይ በሚደርስበት ጊዜ ዛሬ ምን አይነት ችግሮች ነው በአማራ ክልል ላይ የሚፈጸሙት? ዛሬ በተለያዩ አካባቢዎች በጎጃም፣ በጎንደር፣ በወሎ፣ በሸዋ ከፍተኛ እንቅስቃሴዎች ነው ዛሬ ተደርጎ ገዢው ብልጽግና መንግስትም ጋር ጎሮሮ ለጎሮሮ ወንድሞቻችን በመተናነቅ ላይ ነው የሚገኘው። ስለዚህ እናት ሀገራችን የፍትህ እጦት፣ የነፃነት እጦት፣ economically crisis፣ ሀገሪቷ እኮ ወደ መጨረሻ ደረጃ ላይ ደርሳለች እኮ። ይህንን ትግልም ህልውናቸውን ለማስከበር የፋኖ ዋናው መሰረታዊ ትግል ባርነትን በመጥላት ነው። በግፍ አልገደልም አልታረድም ባይነት ነው። ይሄንን ትግል የደቡብ ህዝብም ሆነ ማንኛውም እኮ ሰው መሆን ብቻ በቂ እኮ ነው። የደቡብ ኢትዮጵያ ህዝብም ቀደም ሲል ባወጣቸው፣ ፋኖም በሚመለከት ባወጣቸው መግለጫዎች የደቡብ ኢትዮጵያ ህዝቦች ለነፃነት ከፋኖ ወንድሞቻችን ጎን ሆነን እንታገላለን። የአማራ ህዝብ ደም የእኛም ደም ነው በግፍ የሚፈሰው። ከአማራ ህዝብ ጎን መቆም ሰብአዊነት እንጂ ዘረኝነት አይደለም። እኛም የደቡብ ፋኖዎች ነን። ፋኖነት እኮ ዛሬ የመጣ ነገር አይደለም እኮ። በተለያዩ ጊዜያት ውስጥ በአርበኞች እናት ሀገራችን ከውርደትና ከውድቀት ለማንሳት በላይ ዘለቀ እኮ ፋኖ ነው። አብዲሳ አጋ እኮ ፋኖ እኮ ነው። እነ ደጃዝማች ገረሱ ዱኬ፣ እነ ባልቻ አባነፍሶ፣ እነዚህ ሁሉ እኮ ፋኖች አርበኞች ናቸው እኮ ኢትዮጵያን ከውርደትና ከውድቀት ያነሱት። ዋናው ነገር አንድ መንግስት ለምሳሌ ይህንን ስርዓት አሁን እኛ ኢትዮጵያ እኮ በታሪኳ ያላየችው ከፍተኛ አደጋ አይታለች እኮ። ዜጎች ይታረዳሉ እኮ። ሌላው ይቅር በእናት ሀገራችን አሁን ይህንን ስርዓት የምንደግፍበት አንድ ነጥብ ምንድን ነው ያለው? ሀገሪቷ ምን አይነት አሳሳቢ ደረጃ ላይ እንዳለች እኮ። Economically crisis ነው፣ politically crisis ነው፣ የዘር ጥላቻ ነው። ዜጎች ከቦታ ወደ ቦታ መንቀሳቀስ አይችሉም። ከአንድ አካባቢ ወደ አንድ አካባቢ በሚንቀሳቀሱበት በሚሄዱበት ጊዜ እኮ እናት ታግታ አባት እኮ 2 ሚሊዮን 3 ሚሊዮን አስገባ ይባላል። አባት ታግቶ ልጅን አስገባ ይባላል እኮ። ይሄም ደግሞ የሚደረገው በመንግስት ባንክ እኮ ነው፣ የገንዘብ ልውውጦች ነው። በመንግስት ስልክ እኮ ነው የሚጠቀሙት። ኢትዮጵያ እናት ሀገራችን ምን አይነት ከፍተኛ አደጋ ደረጃ ላይ እንዳለች የዓለም ማህበረሰብ ከኛ የበለጠ የዓለም ማህበረሰብ ሁሉ ያውቃል። ስለዚህ ይህንን የነፃነት ትግል ወንድሞቻችን ያነሱትን የነፃነት ትግል ማንኛውም ኢትዮጵያዊ ከጎናቸው ሆኖ እየደገፈ ነው የሚገኘው። ስለዚህ ነው ዋናው ነገር ከአሁን በኋላ ኢትዮጵያ በዚህ አይነት አምባገነንና ዘረኛ መንግስት የምትገኛበት ጊዜው አብቅቷል። ግን ብልጽግና አሁን እየወደቀ መሆኑን የሚያመላክቱ በርካታ ነጥቦች አሉ። ለዚያ እንዴት መዘጋጀት እንዳለብን በኋላ በአስተያየት ይህንን ደግሞ አቀርባለሁ። ግን ዋናው ነገር በግፍ የሚገደሉ ዜጎቻችን ሶማሌም የሶማሌ ሞት የደቡብ ሞት ነው። የኦሮሞ ሞት በግፍ መሞት የአማራ ሞት ነው። የትግራይ ህዝብ በግፍ መጨፍጨፍ እኮ የደቡብ ህዝብ መጨፍጨፍ እኮ ነው። አንድ ሀገር መንግስት ማለት እኮ ህግና ስርዓትን ተጠቅሞ ዜጎችን በእኩልነት በፍትህ የሚያስተዳድር ማለት ነው። የመንግስት ትርጉሙ ይሄ ነው። ዛሬ ገዢው መንግስት በዘረጋቸው የተለያዩ አፈና መዋቅሮች እኮ ዜጎች ዛሬ ለምን ቂሊንጦ አንሄድም? ለምንድን ነው ቃሊቲ የማንሄደው? ዛሬ ከ200,000 በላይ የአማራ ልጆች እኮ እስር ቤት ውስጥ እኮ ነው ያሉት እኮ። ዛሬ ከ300,000 በላይ የኦሮሞ ልጆች እኮ እስር ቤት እኮ ነው የሚገኙት እኮ። እናት ሀገራችን ኢትዮጵያ ላይ የተደቀኑ አደጋዎች ቀላል አይደሉም። ለዚህ ነው የፋኖ ትግል የነፃነት ትግል ነው። የፋኖ ትግል ለአማራ የህልውና ኢትዮጵያን ከውርደትና ከውድቀት ያነሳል። ለዚህ ነው የደቡብ ወንድሞቻችንም የፋኖነትን የአርበኝነትን ምሳሌ በማድረግ ለእናት ሀገራችን ኢትዮጵያን ከውርደትና ከውድቀት ለማዳን ዛሬ ትግል ላይ የገቡ። ስለዚህ ማንኛውም ዜጎች ሀገራችንን ከማጣታችን በፊት፣ ኢትዮጵያን ውርደት ላይ ከመውደቋ በፊት የሁላችን የታሪካዊ ኃላፊነት አለ። በትምህርት ቤቶች በከፍተኛ ሁለተኛ ደረጃ፣ በዩኒቨርሲቲ፣ በኮሌጆች ላይ ምንድን ነው ፋኖ ተሰማራ እንደ ሆቺሚኒ እንደ ቼ ጉቬራ ነው የሚባለው። ለዚህ ነው አትነሳም ወይ አትነሳም ወይ የግፍ አገዛዝ አይበቃህም ወይ? ከግፍ ውጭ ምንድን ነው ያተረፍነው? የሞት አይነቶችን ሁሉ እኮ በዓለም ላይ እኮ አሁን በስራ ቦታ ሁሉ ዘውዱ እዚህ ባለንበት ምንድን ነው ዜጎች እናንተ ሀገር ዝም ብሎ የሚታረዱት? በ21ኛው ክፍለ ዘመን ዜጎች ጠዋት ማታ የሚታረዱበት፣ በቀን 200 300 ሰው የሚታረድበት በዓለም ላይ ብቸኛው ሀገር ዛሬ ኢትዮጵያ ብቻ ናት። ለዚህ ነው እኛም ሁላችንም ኢትዮጵያዊ፣ ማንኛውም ኢትዮጵያዊ ለሀገሩ ፋኖ ነው፣ አርበኛ ነው። ባርነትን መጥላት ነው፣ የነፃነት ትግል ነው። ስለዚህ እናት ሀገራችንን ከውርደትና ከውድቀት ለማዳን የሁላችን የጋራ ሀገር የምትሆነውን የምንገነባበትን ሁላችንም ተሳትፎ የሚጠይቅ፣ ካለዚያ በዝምታ የምንሄድበት ከሆነ እናት ሀገራችን ላይ ትልቅ አደጋ ነው የተደቀነው። ለዚህ የሁላችን ምንድን ነው ይህንን ስርዓት የምናስወግደው በአንድነትና በህብረት ነው። የጋምቤላ ወንድሞቻችን ዛሬ በደቡብ ኢትዮጵያ ትግል ላይ አሉ። የሶማሌ ልጆች ዛሬ በደቡብ ኢትዮጵያ ትግል ውስጥ አሉ። የአማራ ልጆች ዛሬ በኢትዮጵያ ትግል ላይ አሉ። የትግራይ ልጆች አሉ። ይሄ ነው አንድነትና ህብረት ብቻ እኛን አሸናፊ ያደርገናል። ለዚህ ነው እውነት እውቁ የፖለቲካ ተንታኝ ዶክተር አክሎግ ቢራራ በተለያዩ ሚዲያዎች ቀርቦ ይሄን ገልጿል። እናት ሀገራችን ከውርደትና ከውድቀት የምንከላከለው የምናድነው በጋራ በአንድነት ነው። ኢትዮጵያዊ ሁሉ ፋኖ ነው። ፋኖነት ነፃነት ነው፣ hero ነው፣ አርበኝነት ነው ብለን ይሄንን አምነን ስንቀበል እናት ሀገራችንን እናድናለን። እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው። ወደ ኢንጂነር ኦባንግ እንመለስ። ኢንጂነር፣ እንግዲህ እንደምታውቀው ጋምቤላ ክልል የጋምቤላ ህዝብ በታሪክ እንደዚህ አይነት ውርደት ውስጥ ገብቶ አያውቅም። በጣም በሚያሳዝን ሁኔታ እንደው ያለው ወቅታዊ ሁኔታ ምን ይመስላል? ምክንያቱም ከዚህ ቀደም ጋምቤላን ያው በደንብ ነው የማውቃት። እስከ አኮቦ border ድረስ የኢትዮጵያ መከላከያ ኃይል ጥበቃ ያደርግ ነበር። ዛሬ ግን እንኳንስ border ኡ ላይ አይደለም መሀል ከተማው ላይ ችግሮች እንዳሉ ያሉ መረጃዎች አሉና ይህም በተመለከተ ያለው ወቅታዊ ሁኔታ ምን ይመስላል? እስቲ ስለ ጋምቤላ ትንሽ ብትገልጽልን።
Well፣ እንግዲህ ያው ቅድም እንዳልኩት ጋምቤላ ልዩ አመለካከት የላቸው። ምክንያቱ አሁን ያለው የበደል የህገ መንግስታዊ መስሶች ወይም ህገ መንግስታዊ ሂደቶች ወይም የተሸራረፉ የህገ መንግስት ሁኔታዎች በጋምቤላ በኩል በከፍተኛ ደረጃ ይታያል። ጋምቤላዎች እንግዲህ በአሁኑ ጊዜ በ remote control ነው የሚቆጣጠረው። አንድ ነገር ከላይ ካልተወሰነ በስተቀር እዛ ጋምቤላ ተወስኖ ወደ ተግባር የሚሄድ ነገር የለም። አይተናል። ማንኛውም ነገር ሁሉ በ remote control ነው የሚደረገው። ስለዚህ ይሄንን እንግዲህ ከምን ወይም ከምንመኘው ወይም ከምንከተለው ዲሞክራሲ አንጻር እጅግ በጣም በከፍተኛ ደረጃ የተሸራረፈ መሆኑ ያሳያል። እና ማህበረሰቡ እንግዲህ ያለው እይታ ምንድን ነው? ለውጥ ነው። ምኞቱ ለውጥ ነው። እውነተኛ ነገር እንትን የሚደረግ መብታቸው አሁን እንግዲህ ምንድን ነው empower የነበሩ እንደገና depowerment ሆነዋል። ስልጣኑ ተንከባልሎ አሁን ወደ ማዕከላዊ መንግስት ተመልሷል። እና ህብረተሰቡ ይህንን ሁሉ አቤት ብሎ እንትን የሚልበት እንትን የለም። ወደ ሌሎች ተቋማት ብንሄድ እንግዲህ ምንም የመንግስት ተቋም አለ ብለን ልናምነው የምንችል ነገር የለም። ህዝቡ እንግዲህ እግዚአብሔር ነው የሚጠብቃቸው እስከ ዛሬ ድረስ። እያንዳንዱ ራሱ ራሱ ነው እንግዲህ የሚጠብቀው። እና አሁን ያለው ሁኔታ ይሄ ነው ብዬ እንኳን አፌን ሞልቼ መናገር ባልችልም ያው የሚታወቅ ጉዳይ ነው። እና የጋምቤላ ህዝብ የፋኖ ትግል በተሳካ ሁኔታ መደገፍ የሚችልበት ሁኔታ ፍላጎት አለው። ግን ይህንን በዚሁ area ነው ብለን መናገር ባንችልም ጭላንጭሎችን ወይም እንትኖቹን አሉ። ምክንያቱ ይህ ችግር የጋራ ችግር ነው። በሁሉም ቦታ የተንሸራረፈ ችግር ነው። ጋምቤላ ብታይ አሁን የጋምቤላ የባሰው ሁኔታ ብታይ ምንድነው? አሁን በሀብቶች ላይ ነው። የጋምቤላ ሀብት በጣም ባየለ መንገድ የተዘረፈ ይገኛል። ህዝቡ እንግዲህ ዝምታው ጠብቆ ዝምታውን መርጦ ቁጭ ብለዋል። ምክንያቱም ብትናገር አንድ ነገር ትሆናለህ። አንድ ነገር ከመሆን ብትቆጠብ ወይም ራስን እንትን ጠብቀህ እንትን ብታደርግ ይሻላል ከሚል አንጻር ነው ማህበረሰቡ አሁን እየኖረ ያለው እንጂ አለ ብለን የምንለው ወይም አፋችን ሞልተን የምንለው ነገር የለም እና the same ነው።
የጸጥታውስ ሁኔታ በምን ደረጃ ላይ ነው ያለው? ከዚህ ቀደም መሀል ጋምቤላ ከተማ የሱዳን ሙርሊ ጎሳዎች ወይም ስደተኞችም ጭምር ሳይቀሩ ተቆጣጥረውት እንደነበረ፣ ህዝቡ ስቃይ ውስጥ እንዳለ ነበር ያሉኝ መረጃዎች። እና በአሁኑ ሰዓት ይሄ ለውጥ አምጥቷል ወይስ የባሱ ችግሮች ናቸው ያሉት በህዝቡ ላይ?
Well፣ አሁን የጸጥታ ሁኔታ አሁን እንትን ብለዋል፣ ትንሽ ጋብ ብለዋል። ግን ገና እንዳለ ምንም መተማመን የሚባል ነገር የለም። በሰው መሀል፣ በማህበረሰቡ መሀል ያለው መተማመን የለም። ምክንያቱም የሚያወያያቸው እና የራሳቸው ችግር ይሄ ነው ብሎ በግልጽ የሚያስቀምጥ፣ ይሄ ነገር አያዋጣም፣ ይሄ ነገር በዚህ መንገድ ብትሄዱ ወይም በዚህ መንገድ እንትን ብታደርጉ ይሻላል ተብሎ የሚደረግ ነገር የለም። አብዛኛው ነገር ሁሉ በውጥረት እና በቃ እርስ በእርሳቸው ነው እንግዲህ እንትን የሚደረጉ። እና በጥቂት ቀናት በፊት almost የ South Sudan ባንዲራ ከተማ ውስጥ ተሰቅሎ ታይቷል። እንግዲህ ይሄ ማለት ምን ማለት ነው? What does it mean? እና ይሄ በጣም በጣም አስቸጋሪ ነው። እንግዲህ ትኩረት ያልተሰጠበት፣ ምክንያቱ ጋምቤላ መንግስት የለም ለማለት ይቻላል። በመንግስት የሚተማመን አካል እዛ ያሉት በ structure ውስጥ ያሉ ሰዎች ብቻ ካልሆኑ በስተቀር ማህበረሰቡ እንዳለ ከመንግስት ጋር ምንም እንትን የላቸው። ምክንያቱም ምንም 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 የሚያደርጉላቸው ነገር የለም።
ኢንጂነር፣ አሁን ባንዲራ ሰቅለዋል የደቡብ ሱዳን ብለህ ነበር። ባንዲራውን መስቀል ማለት ጋምቤላ የኛ ነው እንደማለት የሚያስቆጥር ምልክቶች ናቸው ማለት እንችል ይሆን?
Well፣ እነሱ አላማ አላቸው። ምክንያቱ ይህ የ South Sudan ዜጎች ወይም ነዋሪዎች ናትስ የሚባል አገር ጋምቤላ include አድርጎ ነው ካርታ ውስጥ ያስገቡት። እና ጋምቤላ is just the main state የነሱ እንትን ነው። በቃ በፍላጎታቸው ጋምቤላ እንትናቸው ውስጥ በናት state ውስጥ አስገብቷል። እና ከዚህ አንጻር እንግዲህ የሚያሳዩት ያ የወንነት ነው። አለን አለን ያሉ የሚል mission ለማድረግ የሚፈልግ። እና ይህንን እንግዲህ የትም ተደርጎ አይቼ አላውቅም። መንግስት እንግዲህ በዚህ ላይ ዝምታ የሚጠብቅ ከሆነ ምንድን ነው እንግዲህ እንትኑ? ምክንያቱ የሌላ ሀገር ባንዲራ አምጥቴ እዛ ሰቅለ ምንድን ነው ከተጠያቂነት የሚያድናቸው?
ምናልባት ኢንጂነር፣ ከተማው ጋምቤላ ዋና ርዕሰ ከተማው ውስጥ ነው ወይስ በወረዳዎች ወይም border አካባቢ ነው እያልከኝ ያለው ባንዲራ የተሰቀለው?
ከተማ መሀል ነው እንግዲህ የተሰቀለው። ከተማ መሀል ነው ባንዲራው እንትን ያደረጉት። ምክንያቱም የነሱ እንትን በሙሉ እንቅስቃሴ ከተማ ደርሷል። ከተማ ደርሷል።
ማለትም የጋምቤላ ክልል ርዕሰ ከተማ ጋምቤላ ነው እና እያልከኝ ያለው ከተማ ውስጥ ነው፣ ዋና ርዕሰ ከተማ ውስጥ?
ርዕሰ ከተማ ውስጥ፣ መሀል ከተማ ውስጥ ነው ይሄንን ሁሉ እንትን ሌላ እንትን የላቸው።
የሚገርም ነው።
Already ችግሮች ሁሉ ከ border አልፎ 300 ምናምን ኪሎ ሜትር አልፎ አሁን ከተማ ውስጥ መጣ። Everything are there now። እግዚአብሔር ብቻ ነው የሚጠብቃቸው፣ ሌላ እንትን የለም። እና ምልክቶቹ እነዚህ ናቸው። ልክ ያንን ሲነሳባቸው ይህንን አጥቶ እንትን ያደርጋሉ። Already እነሱ እኮ በቃ ጋምቤላ control እንዳደረጉት ነው የሚመስላቸው። ምክንያቱ እስካሁን ድረስ የተወሰደ እርምጃ የለም በመንግስት በኩል። ህብረተሰቡ ብቻ ነው እንግዲህ ራሱ እንትን ማለት። ስለዚህ paralyze የሆነ መንግስት የኢትዮጵያ መንግስት ስለሚያውቁት ነው። ሌላ ጠንካራ መንግስት ቢሆን ኖሮ እስካሁን ድረስ እናይ ነበር፣ ግን የለም። We don't see anything። ምንም የምናየው ነገር የለም። ስለዚህ ማህበረሰቡ የሚጠብቀው ያው ለውጥ ነው። ምንም የሚመኙት ነገር የለም።
Okay፣ አመሰግናለሁ ኢንጂነር ኦባንግ። እስቲ ያው ሰዓታችንም እየሄደ ነው። ወደ መምህር ደምሰው እንመለስ። እንግዲህ ውክልና ተሰጥቷቸዋል። በደብዳቤውን እስቲ ለተመልካቾቻችን ያው አለፍ አለፍ እያሳየው ነበረ። በዝርዝር አሁን እንድንነጋገርበት ነው። እዚህ ላይ እናንተ ሁለታችሁም አላችሁበት። በተጓዳኝም ሌሎች እዚህ ላይ እንደሚታየኝ ኮሚቴ መዋቀራችሁን ከገለጹ በኋላ መምህር ደምሰው ገብሬ የኮሚቴው ሰብሳቢ፣ ሁለተኛ ዶክተር አክሎግ ቢራራ ምክትል ሰብሳቢ፣ ዓለም አቀፍ ሕዝብ ግንኙነትና ዲፕሎማሲ ጉዳይ ኃላፊ፣ ሶስተኛ ኢንጂነር ኡባንግ አማን ምክትል ሰብሳቢ እና የድርጅቱ ጉዳይ ኃላፊ፣ ማለትም አሁን ቃለ ምልልስ እየሰጠን የሚገኘው ማለት ነው። አራተኛ ዶክተር ደብሩ ነጋሽ የማህበራዊ ዘርፍ ኃላፊ፣ አምስተኛ አቶ ተፈራ አበጋዝ የህዝብ ግንኙነት ኃላፊ፣ እንደዚሁም ደግሞ ስድስተኛ ወይዘሪት ቲቲ ጳውሎስ አደረጃጀትን አባል በሚል ደብዳቤ ተሰጥቷቸዋል። ይህንንም የውክልና ደብዳቤ ያረጋገጡት እነዚሁ ፊርማቸውን አረጋግጠው ነው የሰጧችሁ። ሁለቱም ቅድም ለማነጋገር ሞክሬያለሁኝ፣ ሀሳባቸውን ሰጥተዋል። የእኛንን እርግጥ ነው ብለዋል። ምናልባት እንግዲህ ይሄ ውክልና ቀላል ነገር አይደለም፣ ኃላፊነትም ቀላል አይደለም። የኢትዮጵያን ጉዳይ በተመለከተ ነው ይሄ ውክልናም የተሰጣችሁና ከማህበረሰቡ ምን ትጠብቃላችሁ? በተለይ በውጭ የሚገኙት ኢትዮጵያና ትውልደ ኢትዮጵያኖች ዲያስፖራዎች ይህንን የትጥቅ ትግል መርዳት በሚቻልበት ሁኔታ ላይ ምን እንዲያደርጉ ትፈልጋላችሁ? መምህር ደምሰው መስመሩ ያንተ ነው።
Okay፣ በድጋሜ ዘውዱ ሾው እጅግ በጣም አመሰግናለሁ። በእርግጥ ይህንን ውክልና ለኢትዮ ደቡብ ፋኖ ዓለም አቀፍ የድጋፍ ኮሚቴ እኔንም በሰብሳቢነት፣ ኢንጂነር ኦባንግ ያው በምክትል ሰብሳቢነት እና የድርጅት ጉዳይ ኃላፊነት፣ ዶክተር አክሎግ ቢራራንም ያው የዓለም አቀፍ ጉዳዮችና ተቀዳሚ ሊቀመንበር በማድረግ እና ሌሎች ወንድሞቻችንም ስድስት የሚሆኑ የኮሚቴ አባላት፣ ኮሚቴው የራሱን ታሪካዊ ኃላፊነት ለመወጣት እንግዲህ እንቅስቃሴዎችን ይህን ውክልና ከደረሰን ጀምሮ እርስ በርስ ከሌሎች ማህበረሰብ አካላት ጋርም ውይይቶችን ጀምረናል በተለያዩ መንገዶች። እነዚህም ደግሞ የሚረዱበትን መንገድ በአሁኑ ሰዓት እያመቻቸን ነው የምንገኘው። ለዓለም ማህበረሰብም በተለያየ ሚዲያዎች የትግሉ ዋናው አካል የሆኑትም ገልጸዋል። ዋናው ነገር ኢትዮጵያ ውስጥ ትልቁ መሰረታዊ ለውጥ የሚያመጣው በውጭ ያለው የድርጅት ጋጋታ አይደለም። ይህንን ከዛሬ 3-4 ቀንም አጠቃላይ ውይይቶች ነበሩ ከተለያዩ አካላት ጋር። ትልቁ ኢትዮጵያ ውስጥ መሰረታዊ ለውጥ ማምጣት የሚችለው ምንድነው? መሬት ላይ ያለው ትግል ብቻ ነው። መሬት ላይ ያለው ትግል አሸናፊ ነው የሚያደርገው። የስርዓት ለውጥ የሚያመጣው ያ ነው። በውጭ ሀገር በአውሮፓ 50 ተፈጠረ፣ አሜሪካ 90 የሲቪክ ማህበር ተፈጠረ፣ doesn't matter፣ ምንም የሚያመጣው ነገር የለም። ግን ድጋፍ ነው ዋናው ነገር። ይህን በፋይናንስ፣ በሞራል፣ በሎጂስቲክ የተለያዩ ድጋፎችን በማድረግ ይህንን ነገር ታሪካዊ ኃላፊነትን የሁሉ አስተዋጽኦ ባለበት ቦታ መወጣት አለበት። ግን ዋናው ነገር ትግሉን የቆረጡ ሰዎች ነገ አስከፊ እልቂት ከመምጣቱ በፊት ኢትዮጵያ የሁላችንም የጋራ አገር፣ ሁሉን አሳታፊና ሁሉን አካታች የሆነውን የምንፈጥረው ምንድን ነው? በህብረት አንድ በመሆን ብቻ ነው። ለዚህ ነው ኢትዮጵያ ከአሁን በኋላ በአንድ ጎሳ፣ በአንድ ብሔር፣ በአንድ አምባገነን የምትመራበት ጊዜ አክትሟል። ኢትዮጵያ ውስጥ የተደቀኑት መሰረታዊ ሶስት ችግሮች አሉ። Peace and security ነው። ሁለተኛው ደግሞ ምንድን ነው? የ transition justice ላይ ውይይት ማድረግ ነው። የሽግግር ስርዓት ላይ መነጋገር ከወዲሁ ያስፈልገናል። ዋናው ነገር ምንድነው? ብሔራዊ መግባባቶች፣ ብሔራዊ እርቅ፣ ይሄ በአስቸኳይ መደረግ አለበት። አሁን ይሄ political science ትምህርት እንደሚጠቁመው ምንድን ነው? ኢትዮጵያ ውስጥ አሁን በርካታ ነገሮችን የሚጠቁሙ ነገሮች አሉ የሚመጡትን። ሀገራችን በየቀኑ የሚፈጠሩት ከፍተኛ አደጋዎች አሉ። በርካታ የንጹሐን ህዝቦች ዜጎች እልቂት በየቦታው አለ። በአማራ ክልል፣ በኦሮሚያ ክልል፣ በትግራይ፣ በደቡብ ክልልም። ግን ከዚህ የከፋ ነገር ሳይመጣ በፊት እናት ሀገራችንን ከውርደትና ከውድቀት ለማምጣት ለህብረተሰቡም ትልቅ ነገር ምንድን ነው? ህብረትና አንድነት ፈጥረን የሁላችንንም የጋራ አገር መመስረት አለብን። ምክንያቱም ገዢው ብልጽግና መንግስት ከመውደቁ በፊት ዋናው ነገር ይሄ ስርዓት ከመሄዱ በፊት ሀገር የሚተካ አካላትን በአሁኑ ማዘጋጀቱ እጅግ በጣም ተገቢ ነው። ለምን? ስርዓቱ እንደ ሴኔጋል የሴኔጋሉ ዳካር መሪ ለምሳሌ እንደሄደ በአገሪቱ ከፍተኛ ትርምስ ሊፈጠር ነበር። ግን ቀደም ሲል አስተባባሪ ኮሚቴዎች በመዋቀራቸው ሀገሪቱ ከውርደት ሴኔጋል ድናለች። እነ ጋናም፣ እነ ደቡብ አፍሪካ፣ እነ ኬንያም ይሄ አስተባባሪ ኮሚቴዎቹ እጅግ በጣም ወሳኝ ነገሮች ናቸው። ምክንያቱም ማን ነው አሁን ሀገሪቷን የሚተካ? እዚህ አሁን ሴኔተሮች ጋር፣ mayor ኦች ጋር፣ ኮንግረስ ጋር ሀገሪቷን የሚረከበው አካል ማን ነው? ፋኖ ነው? ሸኔ ነው? ኦነግ ነው? የፖለቲካ ድርጅት ነው? የትኛው አካል ነው ሀገሪቷን? ለዚህ ነው ከአሁኑ ውይይቶች መጀመር አለበት። ምክንያቱም ይሄ ስርዓት ከመሄዱ በፊት በሌላ አምባገነን ደግሞ እንዳይተካ፣ አንድ ብሔር ወይንም አንድ ጎሳ እንዳይወጣ፣ ሌላ ደግሞ አንድ ቡድን መጥቶ በሀገሪቷ ላይ ሌላ ትርምስ ከመፈጠሩ በፊት ከአሁኑ ውይይቶች መጀመር አለበት። ከአሁኑ ሁሉ መሰባሰብ አለበት። ወደ አንድነት መምጣት አለበት። ኢትዮጵያ ማለት አማራ፣ ኢትዮጵያ ማለት ኦሮሞ፣ ኢትዮጵያ ማለት ትግሬ ብለን ሁላችንን ተዋደን ተስማምተን የምንኖርባትን ኢትዮጵያ መድረስ። ዋናው ነገር ምንድን ነው? ነፃነት ጥያቄ ነው። ለአንድ ሀገር አሁን ትልቁ መሰረታዊ ነገሮች ሶስት ነገሮች አሉ። ብሔራዊ ማንነትን የሚገልጹ ሰንደቅ ዓላማ ነው፣ constitution ነው፣ የብሔራዊ መዝሙር ነው። እነዚህ ለአንድ ሀገር እነዚህ ሶስቱም እኮ ከኢትዮጵያ ክልል አሁን እየጠፉ ነው። ብሔራዊ መዝሙር የለም። የኢትዮጵያ ሰንደቅ ዓላማ በደቡብ ካልሆነ በስተቀር የኢትዮጵያ ሰንደቅ ዓላማ ተወርዷል። Constitution ከሆነ ቋንቋና ብሔር ላይ ነው ያ የሚመሰረተው። ሀገሪቷን ለዚህ ነገር ሁሉ ያበቃው ይሄ ነው። ስለዚህ እናት ሀገራችንን ከውርደትና ከውድቀት ለማዳን የሁሉም አንድነት ይጠይቃል። አሁን ምንድነው አንዳንድ ደግሞ ጥንቃቄዎችን ህብረተሰቡ ማወቅ ያለበት ምንድነው? አንዳንድ ነገሮች አሁን ለምሳሌ አሉ። ግማሹ አሁን በተለያየ በአውሮፓም፣ በአውስትራሊያም፣ በካናዳም፣ በአሜሪካ ግማሹ አሁን ምንድነው constitution ይጽፋል፣ ግማሹ የሀገሪቷን road map ያወጣል፣ ግማሹ ደግሞ ህገ ደንብ ይገልጻል፣ ግማሹ ደግሞ ለድርድር ከረባትና ሱፍ ያዘጋጀ አካል አለ። ስለዚህ ዋናው ነገር ኢትዮጵያ ውስጥ ትልቁ ለውጥ ምንድነው? መሬት ላይ ያለው የትግሉ ባለቤቶች መሬት ላይ ያሉ ናቸው። መሬት ላይ አሁን እጅግ ደስ የሚለው ምንድነው? አስተባባሪ facilitator ኦች ተቋቁመዋል፣ coordinator ኦች ተቋቁመዋል። ኢትዮጵያን ከውርደትና ከውድቀት የሚያድኑ ነው። ስለዚህ ነው ሁላችንም ተባብረን በሁሉ አቅጣጫ ትግሉ መፋፋም አለበት። በአንድ አካባቢ እኮ ወደ 600,000 አለ። አሁን ዋሽንግተን ዲሲ አካባቢ ኢትዮጵያውያን፣ ያ ሁሉ ምንድን ነው የሚጠብቀው? እያንዳንዱን አስተዋጽኦ ይጠይቃል። ኢትዮጵያን ከውርደትና ከውድቀት የምናድነው ሁላችን ነው። ካለዛ ሀገራችን ትልቅ አደጋ ላይ ትወድቃለች። ስለዚህ ከምንም ነገር በላይ አንድነትና ህብረት ወሳኝነት አለው። ለምን በአንድ ግለሰብ ተብሎ እና 100 ለማይሞሉ አጃቢዎች 130 ሚሊዮን የኢትዮጵያ ህዝብ በአሁኑ ሰዓት መከራና ስቃይ እያየ ይገኛል። የሁላችንም የጋራ ሀገር የምንገነባው በህብረትና በአንድነት ነው። በዘር ጥላቻ የትም አይደረስም። እርስ በርስ በመነቋቆር አይደለም። ሌላው ምንድነው? አሁን እርስ በርስ ሽኩቻዎች፣ የስልጣን መገፈታተሮች፣ እኔ ልምራ እኔ ልምራ፣ ይሄ ኢትዮጵያን በአሁኑ ሰዓት አይጠቅምም። ዋናው ነገር ይሄ ስርዓት ከመሄዱ በፊት መዘጋጀት የሚገባቸው መዘጋጀት አለ። ለምን ትግሉ ሶስት አራት ጊዜ ኢትዮጵያ ላይ ተጠልፏል። በርካታ የኢትዮጵያ ተማሪዎች፣ መምህራን ሞተው ከፌውዳሉ ስርዓተ ማህበር ወደ ደርግ በመጠገ ደርግ ጠልፎታል። ከደርግ ስርዓተ በኋላ ደግሞ ደርግ በሚለመድ ጊዜ ወደ ኢህአዴግ ተጠልፏል። ከኢህአዴግ ደግሞ ብልጽግና ደግሞ አሁን ተጠልፎታል። የህዝቡ የነፃነቱ ባለቤት አልሆነም። ስለዚህ ሀገር የሚመራው በፖለቲካ አይደለም። ሀገር የሚመራው በህግ ነው። ስለዚህ የሁላችንንም የጋራ አካል ሁሉን አሳታፊ ሁሉን አካታች የሚል ብሔራዊ ውይይቶችና የሁላችንን የጋራ ሀገር ለመስረት እያንዳንዳችን አስተዋጽኦ መክፈል አለብን። ካለዛ ምንድን ሀገር ወደ ማጣቱ ደረጃ እየደረስ ነው። እጅግ በጣም አመሰግናለሁ።
እናመሰግናለን። ያው ከሰዓታችን አኳያ ነው። መምህር ደምስ ሰፊ ጠቃሚ መረጃዎችን አካፍለናል። ከልብ አመሰግናለሁ። ኢንጂነርም እስቲ የመጨረሻ ሀሳብን ስጠን። ኢትዮጵያ ካለችበት የመከራ አዘቅት ለማውጣት ይቻል ዘንድ ከማህበረሰቡ በተለይም ከውጭ ከሚገኘው ኢትዮጵያና ትውልደ ኢትዮጵያ ወይም በተለምዶ ዲያስፖራ ከሚባለው ምን ይጠበቃል? ምን ማድረግ አለብን?
Well፣ እንግዲህ ምን ይጠብቃል የሚለው ነገር እኛ እስካሁን ድረስ ቃላችን አንድ ነው። እኛ የምንለው ምንድነው? አንድ አካል ወይም አንድ ወገን ብቻ ወይም አንድ ብሔር ብቻ ያንን ችግር ሊወጣው አይችልም። ጠቅላላ የሀገሪቱን ሁኔታ reflect ሊያደርግ የሚችል ኢትዮጵያ ማለት እንዴት ይገለጻል? ኢትዮጵያ በራሱ ብሔሮች ይገለጻል።
ኢትዮጵያ በራሱ ሉዓላዊነት ወይም በራሱ ጂኦግራፊያዊ እንትን ይገለጻል እና ኢትዮጵያ በተለያዩ ነገሮችን ይገለጻል። ስለዚህ ወደ ፖለቲካ ሲካሄድ ደግሞ በራሱ ብሔሮች እና ወይም በራሱ ህዝቦች ይገለጻል እና አሁን ተበታትነው ያሉትን አካላቶች ወደ አንድ ተሰባስቦ ወደ ትግል የሚሄዱበት ሁኔታ ለመፍጠር ጥረት ስናደርግ ቆይተናል። እስከ ዛሬ ድረስ የምንለው አንድ ቃል ነው። ሁላችን ካልተባበርን ይህንን ዘግናኝ መንግስት ሊወገድ አይቻልም። አሁን ዲያስፖራ ቅድም ደመሰ እንዳለው ብዙ የተለያዩት organization ኖች አሉ። ስታያቸው አንዳንዶቹ እንደ civic organization ሆኖ የፖለቲካ ስራ እየሰሩ፣ አንዳንዶቹ ደግሞ የፖለቲካ ስራ ፍላጎት ኖሯቸው ግን ራሳቸው እንደ ፖለቲካ እንትን organization ሆኖ ለመስራት የመስራት ፍላጎት ግልጽ በሆነ ሁኔታ ለማሳየት አይፈልጉም።
ኢንጂነር ትንሽ ወደ ግራ ትንሽ ትሆንልን፣ እየተቆረጥክ ነው አንዳንዴ።
እና አሁን አሁን እንግዲህ ያለው ሁኔታ ከግንዛቤ አንጻር ብዙ ችግሮች አሉበት። እነኚህ ችግሮች ደግሞ ማውጣት የምንችለው ልክ ስንነጋገርና ስንቀራረብ እንጂ እስካሁን ድረስ የተለየ ሀሳብ ያለው አካል ከለውጥ ውጪ የሆነ አካል አይቼ አላውቅም። እስከ ዛሬ ድረስ የምንጀምረው መዝሙር በሙሉ ለውጥ እንፈልገዋለን፣ ለውጥ እንፈልገዋለን። ግን እንዴት አድርገን ለውጥ ማስመጣት እንችላለን? ሁላችንን ወደ አንድ ሊያሰባስበን የሚችል ኤጀንሲዎች ያስፈልጋሉ። ልክ እስካሁን ድረስ እንግዲህ በተደረጉት ሙከራዎችን አብዛኛው አሁን እየተሰበሰበ ይገኛል ከግንዛቤ አንጻር ነው። ሌሎቹ ደግሞ ገና እየተፈጠሩት ነው። ይሄ ሁሉ እንግዲህ ወደ አንድ ማምጣቱ ስለማይቀር እና ለወደፊት ተከታታይ የሆኑትን የፕሮፓጋንዳ ስራዎችን መስራት ስለማያስፈልግ በዚሁ አጋጣሚ ለመግለጽ ይወደዋል። በመቀጠል እንግዲህ ያው ያለው ችግር ይሄ ነው ብለን የምንለው አይደለም። ያለበት ደረጃ በአሁኑ ሰዓት እንግዲህ shaking ልክ እንደ እንትን ነው። ትንሽ ትንሽ እንትን ብቻ ነው የቀረው። ማህበረሰቡ ወደ አንድ ከመጣ ይሄ የማይጣልበት ምክንያት አይኖርም። ምክንያቱም ለህዝብ አይደለም የቆመ ያለው ይሄ መንግስት፣ የህዝብ ችግር አዳምጦ የህዝብ ችግር ይሄ ነው ብሎ እንትን የሚያደርግ መንግስት አይደለም። ይሄ ደግሞ ችግሩ ተወርቶ ቀኑ ሙሉ እንትን ቢደረግ አይበቃም እና አሁን ያለው enough ነው፣ ይበቃል። ምንም አጀንዳ የለውም። አጀንዳ የሌለው መንግስት እንዴት አድርጎ ህዝብን መምራት ይችላል? ህዝቡ በዚህ በኩል ነው የሚሄደው፣ እሱ በዚህ በኩል ነው የሚሄደው። የህዝቡ ፍላጎት በዚህ direction ነው የሚሄደው፣ የእሱ ፍላጎት ደግሞ በዚህ ነው እና ይሄ የግለሰብ መንግስት ነው። Already እኮ ታውቋል። ወደ dictatorship ነት አልፎ አሁን ወደ በቃ ወደ ኃይል ገብቷል። እንዳውም ይሄ መንግስት የሚኮንን ሰው በአገር ቤት ውስጥ ጠላት ነው። ስለዚህ ይህንን እንግዲህ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ አካሄድ ስለሆነ የኢትዮጵያ ህዝብ እስካሁን ድረስ ያላቸው ታሪክ ያበላሸ መንግስት ለማለት ይቻላል። ኢትዮጵያውያን እንግዳ ተቀባዮች ናቸው። እንደ ኢትዮጵያ የሆነ እንትን ሀገር ከአፍሪካ ውስጥ አይገኝም። እንኳን እኛ መናገር ቀርቶ ሌሎች የአፍሪካ ሰዎች ራሳቸው ይናገራሉ፣ ይመሰክራሉ። ስለዚህ ይህንን ሁሉ እያለ ወደዚህ መከራ ሁሉ እያስገባን እያለ ህዝቡ ለምን አይተባበርም? ወደ አንድ ለማይመጣበት ምክንያት ምንድን ነው? ችግሩ ምንድን ነው? ስለዚህ በእኔ ግንዛቤ ፍላጎት እንዳለ ነው እንትን የሚያደርገው እና ለወደፊት የምናደርገው እንቅስቃሴዎች ሁሉም ወደ አንድ ወይም ወደ ሁለት ጎራ መምጣታቸው አይቀርም እና ያለኝ አስተያየት ይህንን ነው። አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር ኦባንግ። እንግዲህ ተመልካች አድማጮቻችን፣ እንግዶቻችን በተለይም በዓለም አቀፉ ማሰባሰብ ስራ ላይ የተሰማሩትን ወንድሞቻችንን መምህር ደምሰው እንደዚሁም ደግሞ ኢንጂነር ኡባንግን ከዚህ ከአሜሪካ፣ እንደዚሁም ከትግሉ ቦታ ደግሞ አርበኛ ብርሃኑና አርበኛ ስንታየውን አቅርበን አጠር ያለ ውይይት ለእናንተ ተመልካች አድማጮቻችን አዘጋጅተን አቅርበናል። ከልብ እናመሰግናለን ይህን ዝግጅት ስለተከታተላችሁ። እንግዲህ በተቻለ መጠን እነዚህም ወንድሞቻችን በዚህ በምታዩት በተሰጣቸው ውክልና መሰረት ይህንን የኢትዮጵያ ደቡብ ፋኖን በማገዝ በኩል የበኩላቸውን ጥረት ያደርጋሉና እንግዲህ ወደፊት በሚሰጧችሁ አድራሻዎች በኩል እገዛ እንድታደርጉ ከወዲሁ በመጠቆም የዛሬ ዝግጅቶቻችንን በዚህ ቋጨን። እንግዶችን ከልብ አመሰግናለሁ ሁለታችሁንም።
በጣም እናመሰግናለን።
Thank you። ወንድማችን ድምፅ ተቋርጦ ነበር። የመምህር ደመሰው ይሰማል?
አዎ ይሰማል።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ በድጋሚ።
እግዚአብሔር ይስጥልን። እናመሰግናለን።
Thank you። ክቡራን ተመልካች አድማጮቻችን ከእንግዶቻችን ጋር ያደረግነው ውይይት ይህን ይመስል ነበር። በቀጣይ ደግሞ ሌሎች እንግዶችን ይዘን መተን እንደምንወያይ ተስፋ አደርጋለሁኝ። በሀገራችን ጉዳይ ሁላችንም በንቃት መሳተፍ ይገባናል። ኢትዮጵያ ካለችበት መከራና ስቃይ ማውጣት የሚቻለው በተወሰኑ አካላቶች ሳይሆን ሁላችንም በኢትዮጵያ ጉዳይ ላይ ይመለከተናል የምንል አካላቶች ተሳትፏችንን ጠንክረን መቀጠል ስንችል ነው። ስለዚህ የትጥቅ ትግሉም ቢሆን በተቻለ መጠን በውጭ የሚገኙ ማህበረሰብ ማገዝ መርዳት ይጠበቅበታል። ማገዝ መርዳት ስንል ደግሞ እኛ የጦርነት መሳሪያ እንዲገዛ ወይም ሌሎች አይደለም። በትግሉ ላይ የሚደረጉትን በተለይ ወላጆቻቸው ለሞቱባቸው፣ ለሚራቡ፣ ለሚፈናቀሉ፣ መከራና ስቃይ ስለገቡ ወገኖቻችን የበኩላውን ማገዝ የዜግነት ድርሻችን ነውና በዛ ላይ አስፈላጊውን ትብብር እንድታደርጉ በዚሁ በመጠቆም የዛሬን ዝግጅት በዚሁ የምቋጨው። ዝግጅቱን በመምራት እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩኝ። በሌላ ጊዜ በሌሎች እንግዶች እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።